ሌላው ነው። ስለዚህ ሞቼ ማረጋገጥ አለብኝ ወይ በድሮን እያለ ከዚህ ጋር የሚያወራ፣ ስልኩ በኢትዮ ቴሌኮም መስመር ሄዶ የሳተላይት እንኳን ቢሆን ከ8 ደቂቃ በላይ ማውራት ይጠለፋል። ይሄ የታወቀ ነው። ይሄን የመከረ ጠላት ነኝ እኔ። ያው ለሱ እኔ ጠላት ነኝ፣ ለሱ እኔ ጠላት ነኝ። ተመልከቱ፣ ለሱ እኔ ጠላት ነኝ።
የምንናገርበትን ሚዲያ፣ የምንናገረውን ነገር ጠንቅቀን የምናውቅ፣ የምንመራውን ትግል የምናውቅ፣ ከማን ጋር መስራት እንዳለብን፣ የትኛውን audience ኣችንን መድረስ እንዳለብንም ጭምር በሚገባ እናውቃለን። በነገራችን ላይ አይደለም የወገኖቻችን ሚዲያ፣ የማንኛውም አካል ሚዲያ ቢሆን የምንናገረውን ነገር ሀሳባችንን የፖለቲካ ገበያው ላይ ከዋለልን የትኛውን ቦታ ብንናገር ክፋት አለው ብዬ አላስብም። መርሃችንም እሱ ነው። ነገር ግን ይህንን ባለመረዳት ወይም ደግሞ ሆን ተብሎ በክፋትም ጭምር እንደነኛ አይነት ፕሮፓጋንዳዎች ሲነዙ እሰማለሁ። ዞሮ ለእንደ አይነት ነገር ቦታ የለንም። እነኛ ግለሰቦች ለሚያሰራጩት ተራ ወሬና አሉባልታ ማህበረሰባችንና ይህን ትግል የሚረዳው፣ በተለይ ደግሞ የአማራ ፋኖ ተጋድሎ በኢትዮጵያ ፖለቲካ አውድ ውስጥ ብቻ አይደለም፣ በዚህ በምስራቅ አፍሪካ ጂኦፖለቲካ የኃይል አሰላለፍ ውስጥ ብዙ ነገሮች ሊቀይር የሚችል፣ በብዙ ህዝቦች ፊት በስስት የሚታይ ተጋድሎ እንደመሆኑ መጠን ይህንን የሚረዱ ግለሰቦች፣ ይህንን የሚረዳ የትግሉ ደጋፊ፣ በአጠቃላይ እንዲህ አይነት ነገሮች የተለመዱና የነበሩ ስለሆኑ ብዙም የሚያሳስቡን አይደሉም። በጥቅሉ ግን የፋኖ አንድነት እንዲመጣ ማለትም የጋራ አመራር እንዲኖረው የምችለውን አስተዋጽኦ ሳደርግ ቆይቻለሁ። አሁንም ማድረጌን እቀጥላለሁ። ይህንን እንግዲህ በቅርቡ ሰርተን ለማብሰር ጥረት እያደረግን ነው የምንገኘው። መሳይ።
በጣም ነው የማመሰግነው አርበኛ አስረስ ማረ ዳምጤ፣ የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ጉዳዮች ኃላፊ።
ይሄ ነው፣ አያችሁ። መሳይ መኮንንና ዘመድኩን በቀለ በአማራ ትግል ውስጥ አንድ ሚዛን ላይ ተቀምጠው ፋኖን ሌባ ሲል የመንግስቱ ገረድ የነበረ፣ የአማራነትን ክብር አሳጥቶ የነበሩ ግንቦቴዎች ተመርጠው ብቻዬን እንደ እብድ አማራ መታጠቅ አለበት፣ አማራ መደራጀት አለበት፣ አማራ መሰብሰብ አለበት፣ ራሱን መጠበቅ አለበት ብዬ እንደ እብድ ስዞር ስጮህ የነበርኩት። እናም ደግሞ አስረስ እባካችሁን የቴሌፎን አጠቃቀማችሁን፣ የኢንተርኔት አጠቃቀም አስተካክሉ። ዘመኑ የቴክኖሎጂ ዘመን ነው። በቴሌ መስመር ነው የምታልፉት። እናንተ መሪዎችን ይመታችኋል። ትግሉን መምራት አትችሉም። ወይም ደግሞ ስልኩን እንኳን ሌላ ሰው የያዘው መጠቀም ካለባችሁ በጥበብ ተጠቀሙ ብዬ የምናገር እኔ ጠላት ተደረግኩ ማለት ነው። ፍርዱን ለእናንተ ነው የምሰጠው። ፍርዱን ለእናንተ ነው የምሰጠው። ስለዚህ አሁንም ደግሜ እናገራለሁ። የአማራ አንድነት እንዳይመጣ ያደረገው አስረስ ነው። የግል ጥላቻ፣ ጸብ የለኝም። የአማራ አንድ ባለመሆኑ ደግሞ ፋኖ እየሰለቸ፣ ህዝብ እየሰለቸ፣ እየመረረው የመጣው በዚህ ምክንያት ነው። አሁን ለምሳሌ ፍኖተ ሰላም ላይ ነው የት ላይ እንደዛ የተገደሉት ሰዎች፣ ያ ብአዴን ናቸው ተብሎ የተገደሉት ሰዎች የነዛ ቤተሰቦች ታጥቀዋል። አሁን ከፋኖ ጋር ደፈጣ እየሄዱ መዋጋት ጀምረዋል። መንግስትን ሳይፈልጉ አባቶቻቸው፣ እናቶቻቸው፣ ወንድሞቻቸው፣ እህቶቻቸው ከጎጃም አማራ ፋኖ ጋር መፋለጥ ጀምረዋል። መዋጋት ጀምረዋል። መዋጋት ጀምረዋል። ትግሬ እየለቀቃችሁ፣ ገዳይ እየለቀቃችሁ፣ አራጅ እየለቀቃችሁ የገዛ ወገኖቻችሁን አርዳችሁ የምትበሉ ጨካኞች ብለው መዋጋት ጀምረዋል። ነገ ጎጃም ውስጥ የሚጠብቀው ይሄ ነው። መዘረፍ የሰለቸው፣ መደፈር የሰለቸው፣ ይህን ጫካ ተቀምጦ ቁርጥና ሺሻ እየሳበ የደለበ፣ የፖለቲካ ጨዋታ የሚጫወት አክቲቪስትና እንትን ቀጥሮ ዋይ ዋይ የሚል እነዚህን እንትን እንላቸዋለን ማለት ነው። ይሄ highlight ነው። በጣም በስሱ ነው። እስከ መስከረም ጎጃም እቆያለሁ። መስከረም ድረስ ጎጃም ነኝ። ቴሌግራም ላይ እንቆያለን። ይህንን ወደ አንድ እውነት እናንተን አምጥተን ወደ ቴሌቪዥን ላይ እስክመጣ ድረስ በዚሁ እንቆያለን ማለት ነው። ስለዚህ አውሮፓ ላላችሁት፣ ምን ላላችሁ፣ ቴሌግራም፣ ቲክቶክ ለሚሰራበት ሀገር ላላችሁት ወይም ሌላ app ም አለ ተብሏል። ያንን app እናወርዳለን። አሜሪካም፣ ካናዳም፣ አውስትራሊያ የትም ያላችሁ የምትከታተሉት app download አደርጋለሁ፣ እነግራችኋለሁ። እንዲህ መተን እናገለግላለን ማለት ነው። ከዚያ ብዙዎቻችሁ የምታቀርቡት ጥያቄ አለ። ያ ጥያቄ ይሄ ችግር ተፈቶ ወደ መረጃ ቴሌቪዥናችን እንመለሳለን። መረጃ ቴሌቪዥናችንን ከፍ እናደርጋለን። አባላቱ 2000 3000 ይሆናሉ። እያንዳንዱ ሰው ይመጣል። ይሄ መረጃ ቲቪ ውስጥ ሆኖ ነገር የሚያወሳስከው ጸረ አማራ ቡድን እሱ በራሱ ጊዜ ተፍረክርኮ ይወጣ። ሁሉም አይደሉም፣ አንድ ሰው ነው ይሄ ነገሮችን የሚያውሰከስከው እሱ ምርጫ ይደረጋል ማለት ነው። ስለዚህ እኔ ከነ ሙሉ እብደቴ ከነ ሙሉ እመጣለሁ። አይ አይሆንም ከተባለ በቃ ዘመዴ ምናምን ከተባለ ደግሞ ሌላ አማራጭ እንወስዳለን ማለት ነው። ምንም ችግር የለውም። ሌላ አማራጭ እንወስዳለን። ሌላ አማራጭ ወስደን ለኢትዮጵያ ላለው ወገናችን ተደራሽ እንሆናለን ማለት ነው። ይህም መስማት የነበረበት ጎንደር ሰምቷል፣ ወሎ ሰምቷል፣ ጎጃም ሰምቷል። ይሄንን ወሎ፣ ሸዋ ምናምን ሰምቷል። ጎጃም ይህን ሁሉ ሰምቶ እሱ ጋር ስመጣ ጎጃምን መስማት ነበረበት። ጎጃም እንዳይሰማ ያደረገው ግርማ ካሳ ነው። የበጠበጠው ግርማ ካሳ ነው። እነ በላይ ሰነ ሰጣርጌን የሚመራው፣ የመረጃ ቦርድን ሚስጥር የሚያሾልከው፣ ይሄ የመረጃ ቲቪ ባለቤቶች ራሱ በወሎ ጎንደርና ሸዋ መግለጫ ላይ እንዲጠቀስ ያደርግ የነበረው ይሄ ሰው ነው። ይሄ ሰው ነው ደግሞ Zoom meeting ላይ እኔ እኮ ኦሮሞዎቹ አማራ እየመሰልኳቸው ይሰድቡኛል ያለው ይሄ ሰው ነው። ይሄ ሰው ነው ካርታ ምን እየሰጠ የሚሰጠውና ፌስቡክ ላይ የሚለጥፈው የእኔ ወዳጅ የኔ የማውቀው ሰው ነው። አሁን ስልክ ቢደውልለት እንኳን አያነሳለትም። ዛሬም ሲደውልለት ነበር፣ ትላንት ሲደውል ነበር፣ አያነሳለትም። ይሄ ሚስጥር ለምን ነገርከው ብሎ ማለት ነው። በውሸት ሃይማኖተኛ ነኝ ያለ ሰው፣ ትልቅ ሰው፣ የፋኖችን ነገር የሚያውሰከስክ ሰው የአማራ ፋኖ ትግል ውስጥ መግባት የለበትም። መረጃ ቲቪም ለአማራ ለኢትዮጵያ ሕዝብ ጠቅማለሁ የሚል ከሆነ በአማራ ሕዝብ ገንዘብ የሚተዳደር፣ እኔ 5 ሳንቲም አላገኝም፣ የሚተዳደር ዋጋ የተከፈለበት ስለሆነ መረጃ ቲቪም አስተካክሎ መምጣት አለበት። 80% የጎጃም ዜና ብቻ መሰራት የለበትም። የጎንደርም የወሎም አብቃቅቶ ነግሮ ማምጣት አለበት ማለት ነው። እና ይህንን በደንብ በሰፊው እንሄድበታለን። አማራጭ ሚዲያዎችም ከተገኙ አማራጭ ሚዲያዎችን ይዘን እንመጣለን። ያ ሰላም ምን ትላላችሁ? እንዴት ነበር እስካሁን የነበረው? ንገሩኝ እስቲ። አንድ አማራ ያስፈልጋል። ዩሪ እየሰደበ ነው ብላችሁኛል። ዩሪ ትላንትና ቆይታለ ዩሪ እዚህ ጋር ደጋግሞ ነው አንድ ልጅ የሚነግረኝ ዩሪ እየሰደበ ነው። እስቲ ቆይ እሺ፣ አዎ ዘመዴ ደመላሽ የሚባል ሰው ነው። ዩሪ እየሰደበህ ነው ዘመዴ ቤት ከፍቶ ምናምን ብሎኛል። ዩሪ መስደብ ይችላል፣ ፈቅጄለታለሁ። አንደኛ ነገር አሁን ሚዲያ ሊከፍት ገንዘብ አዋጥተውለት ነበር ለዩሪ። ገንዘቡ ያለው አልማዝ ባለጭራ ዋጋ ነው። ሚዲያን ከፍትልሃለን ብለው፣ ስለዚህ ይሄን ገንዘብ ማግኘት የሚችለው እኔን ሲሰድብ ነው። ስለዚህ እኔ ደግሞ መሰደብ አለብኝ፣ መወቀጥ አለብኝ። ዩሪ ልጆቹን ማሳደግ አለበት። ስለዚህ ዩሪ የፈለገውን ቢል የፈለገውን ነገር ቢል ችግር የለም። የሆነች ድረስ ገደብ እናደርግና ከዛ አሁን ከዚህ በኋላ በቃህ ብዬ ጽፍለታለሁ በውስጥ፣ እሱም ራሱ ያበቃል። እስከዛው ግን ገንዘቡን እስኪሰጡት ድረስ እኔን መስደብ አለበት። ምክንያቱም ለሚዲያ ተብሎ ለዩሪ ሚዲያ ተብሎ ገንዘብ ተዋጥቷል። የአረብ ሀገር ሴቶች፣ ብዙ የአገው ሸንጎች አዋጥተዋል። ስለዚህ አሁን ተሰጥቶታል። ዘመድኩንን አንተ ጓደኛ ስለሆነ ከድሮ ጀምሮ ዳር ቆመህ ዝም ብለህ ራስህን ነፃ አድርጋል። ትላንት ደግሞ አመስግኖሃል። ስለዚህ ገንዘቡ እንትን እንዳይልብህ እንትን ማለት አለብህ ተብሏል ማለት ነው። እና ስለዚህ እኔ እረዳዋለሁ። በጣም ወዳጄ ነው። ምንም አይነት ክፉ ቃል ተናግሮኝ አያውቅም። ከዚህ በኋላ ክፉ ቃል እንኳን ቢናገረኝ ለምን እንደሚናገረኝ ይገባኛል። ስለዚህ ምንም ምንም ቢለኝ ዩሪ እንዲህ ብሎሃል ብላችሁ ቀርጻችሁ እንኳን እንዳትልኩልኝ ፈቅጄለታለሁ፣ ፈቅጄለታለሁ። ዩሪ እኔን አጥቦ እንዲያሰጣኝ ፈቅጄለታለሁ። ስለዚህ እናንተም ስትገቡ ፈቅዶልሃል እንደፈለክ በል ብላችሁ መንገር ትችላላችሁ። እና እናንተ ደግሞ ቶሎ ስጡት፣ ቶሎ ስጡት ማለት ነው። የሄኖክ ኃይሌን ጉዳይ በሰፊው እመጣበታለሁ። እሱ ዓለም አቀፍ ነው። በጣም ከባድ ነው። ከባድ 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 ለኢትዮጵያ ኦርቶዶክስ ተዋሕዶ የሚያስፈራት ነው። የተጠመድነው እኔ ቀሲስ ያሬድ ገብረመድህን እና ሳሚ ነበርን። ቀሲስ ያሬድ ገብረ መድህንን ግን ቀሲስ ሱራፌል አገናኝቶታል። ቀሲስ ሱራፌል ዘመዴንስ ትፈልገዋለህ ወይ ሲለው አይ ዘመዴን በፍጹም ምንም ምን ያልፈልገውም ሳሚን የተቀየምኩት ብሏል። ከሳሚ ጋር አገናኝቷቸዋል። ሳሚም ደግሞ እንትኑን የተቸ ነው እንትኑን ያለው ብለው ተነጋግረዋል። ከኔ ጋር አልተነጋገረም፣ ግን እያሰበ ያለው ነገር ሌላ ነገር ነው። እሱ እስቲ እንግዲህ እንመለከተዋለን። ዳንኤል ክብረት ፕሬዝዳንት እስኪሆን ይችን ቤተ ክርስቲያን አፈር ከድሜ እስኪያበላቸው ነው የሚጠብቀው። ሁለቱን በዓለም አቀፍ እንትን ድምጥማጣቸውን አጠፋለሁ ብሏል። እኔና ሳሚን። ቀሲስ ያሬድ ገብረ መድህን እንግዲህ ምን እሱን እንዴት እንደሚለው አላውቅም። ይሄን ያለው ኔትወርኩን ግን በደንብ አድርጌ አበጥሬዋለሁ። አሁን ፕሮቴስታንቶቹም እየደገፉት ነው፣ ካቶሊኮቹም እየደገፉት ነው። መንግስት ብልጽግና እየደገፈው ነው። እነ ፋና ቴሌቪዥን እነ አርትስ ቴሌቪዥን የአየር ሰዓቱ እንዲሰራ አድርገዋል። እነ አዳነች አቤቤ የመድረክ ስራውን እንዲዘጋጅለት አድርገዋል። እነ ማን ነው ስሙ የምንውየለት ልጆች የስታር ቢዝነስ ሰዎች ጎጃሚዎቹ የጎጃሙ ምንየለ እነሱ ቼካቸውን ጽፈውለታል። የድርጅታቸው መንፈሳዊ አማካሪ አድርገው ብዙ ሀብታሞች ቀጥረውታል። ይሄ ወጣቱ በሙሉ ቲክቶከሩ በሙሉ እሱ ጋር እንዲገባ ተደርጓል። ራሱን የቻለ የጸሎት ፕሮግራም አምጥቷል። መጀመሪያ ማህበረ ቅዱሳንን አፈር ከደቼ ያበለዋል። አሁን ብርሃኑ አድማስ ዊኒጥ ዊኒጥ የሚሉት እስኳዳዊ ጠባይ ስላላቸው ነው። ብር ባለበት ቦታ አይናቸው ስለሚቀላ ነው። አላወቁትም። ማህበረ ቅዱሳን ይዋጣል። ሰንበት ትምህርት ቤት ይፈርሳል። ጳጳሳት ይዋረዳሉ። በሄኖክ ኃይሌ ይሄው ጻፉልኝ፣ መዝግቡልኝ። ይሄ እብድ፣ ይሄ መራታ፣ ይሄ ቀውስ ምን እንዳለ ብላችሁ ጻፉት። ሄኖክ ኃይሌ እድል ካገኘ ዳንኤል ክብረት ፕሬዝዳንት ሲሆን የኢትዮጵያ ቤተ ክርስቲያን አባቶች ይዋረዳሉ። ትግራይ ያለው የወያኔ የአባ ሰላማ ቦታውን ይይዛል። ድምጥማጡን ያጠፉታል ማለት ነው። ድምጥማጡን ያጠፉታል። ፕሮጀክቱ ይሄ ነው። ፕሮግራሙ ላይ ያሉት ሰዎች የእንትን መስቀል ማድረግ አይቻልም። መስቀላቸውን እንኳን አያሳዩም። ባንዲራ ማድረግ አይቻልም። ባንዲራው የተሰራው የጃንደረባው ባንዲራ የትግራይ ባንዲራ ነው። የትግራይ ባንዲራ ነው። ይህንን እወቅ። መሪዎቹ እዛ አስተባባሪዎቹ አብዛኞቹ የሚሰሩት በአጠቃላይ የትግራይ ልጆች ናቸው። አክቲቪስቶቹ ማለት ይሄ ቲክቶከሮቹ አሁን እዛ ላይ ሄዶ ዋይ ዋይ ሲሉ የነበሩት የትግራይ አክቲቪስቶች ናቸው። ስለዚህ እነዚህ ምን እንዳሰቡ እናውቀዋለን። ምንም አባህ አታመጣም በሉት። ምንም አባህ አታመጣም፣ ምንም የምታመጣው ነገር የለም ትሉትና ሰሞኑን በሰፊው እመጣበታለሁ። እኔ እንኳን ትቼው ነበር። አሁን በየመንደሩ ሲያውደለድልና ሲዝት ስላየሁት ነው እንጂ እኔ እንኳን ብዙም ያውም ለሴቶች፣ ለአሮጊቶች፣ ለእናቶች ዝቶ እንደዚህ ነው ምናምን ማለት እሱ ትክክል አይደለም። አስተነፍሳለሁ፣ አስተነፍሳለሁ፣ ምንም ችግር የለውም። እና ይሄንን እዚህ ጋር አመጣዋለሁ፣ ታዩታላችሁ። እኔ እየገረመኝ ያለው የሚይዘው ሁሉ ከስልኬ ላይ የሚጠፋበት ምክንያቱ ምንድን ነው ነው ምንድነው? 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 ይህንንም ፈልጌ ላምጣላችሁ። አንዴ አየት አድርጋችሁ ትሄዳላችሁ። የሁለተኛ ነግራችኋለሁ። እቺንም ቆርጣችሁ ትልኩልኛላችሁ። ሁለት ነገር እነ አክሊል የሚባሉ እነዚህ እንደው ተከተሏቸው ስንላቸው የነበሩት ወጥ የረገጡ አሉ። ወጥ የረገጡ እና አክሊል የሚባሉ አወክ አወክ ሲሉት ጥሬ ካካውን እየዘፈለለ ያለ አለ። የሐዋርያዊ መልሶች የሚል ደፋር፣ መስቀል እርገጡ የሚል ደንበኛ እንዲህ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ይህ አባቱ ነው የሚጠፋው። ይሄ የሚገርም ነው። የሚገርም ነው። በስመ አብ ወወልድ ወመንፈስ ቅዱስ። ይሄ የሚገርም ነው በእውነት በእውነቱ በእውነቱ የሚገርም ነው። እስቲ አንዴ እንሞክረው። ዳይ ወደ ታች ውረድ ዘመዴ፣ ውረድ ዘመዴ። ግፋ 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 ዘመዴ፣ ግፋ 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 ግፋ። ድንገት ድንገት ስለምታስወሩኝ ነው እዚህ የገባሁት እንጂ ራሱን በቻለ ርዕስ ነው የምመጣበት። ራሱን የቻለ ፕሮግራም ያስፈልገናል። ዳይ ግባ፣ ዳይ ግባ፣ ዳይ ግባ፣ ዳይ ግባ፣ ዳይ ግባ ዘመዴ፣ ሂድ፣ ውረድ፣ ውረድ። ውረድ ዘመዴ። ውረድ። ይህ እንኳን በሰይጣን አላሳብብም። እኔ ለነገሩ ስዘጋጅ ተዘጋጅቼ ነው የምመጣው፣ ተዘጋጅቼ ነው የምመጣው። ግን ይሄኛውን እንትን ስላላልኩ ነው። ቪዲዮን እለቅላችኋለሁ። ዋናው ላሳያችሁ የምፈልገው እንትኑን የተቆጣጠረው የፈቀዱለትም እነ ብፁዕ አቡነ አብርሃም ሆነ ፓትርያርኩ ምናምን አብዛኛው መድረኩን የሚቆጣጠሩት ከነገድ ወደ የትግራይ ሰዎች ናቸው። ይሄ መመልከት ትችላላችሁ። ይሄ ጃንደረባው የሚባለው ነው።
አዘጋጅ ኮሚቴዎች ናቸው፣ crew ዎች ናቸው፣ ኮሚቴዎች ናቸው። እነዚህን የምትመለከቷቸው አርማው ይሄ ጃንደረባ የሚለው አርማ ነው። ይሄ የምትመለከቱት ማህተቡ ደግሞ አንገቱ ደግሞ እዚህ ጋር የምታዩት ወርቅ ነው። አዘጋጆቹ በሙሉ የወርቂ ልጆች ናቸው። ወርቂ ህዝቢ፣ ህዝቢ ትግራይ፣ ህዝቢ ትግራይ ናቸው። እና ሄኖክ ኃይሌ ፕሮጀክቱን የሚያስቀጥል ነው። ድገመው ካላችሁኝ screenshot፣ እናንተ screenshot ውሰዱ። መስቀል የሚባል የለም። መስቀል ይረገጣል። መስቀል የለም። የትግራይ ካርታ ነው። እስከ አሉሃ ምላሽ ነው። ወልቃይት እስከ ጎንደር ድረስ ነው ካርታው። ይሄንን ሞኝ አማራ፣ ይሄን ሞኝ ጉራጌ፣ ይሄን ሞኝ ኦሮሞ ነው ብሎ ያሰቡትን ህዝብ ፕሮጀክት እየሰሩበት ነው። ፕሮጀክቱ ሮም ነው ስልጠና ያለቀው። የላኩት አቡነ አብርሃም ናቸው። ኢንቨስተሮቹ የሚደግፉት የጎጃም ባለሀብቶች ናቸው። ከነፎቷቸው ከነስማቸው አመጣለሁ። እሱ ደግሞ የነሱ መንፈሳዊ አማካሪ ነው። ቅባት የሚባለው ነገር እዚህ ጋር ነው የሚነሳው። ፖለቲካ ነው። ፖለቲካው ደግሞ እየሰራ ነው። የገንገበት ሲነገረው የማይሰማ፣ የዛሬ ዓመት አመለጠኝ ሄጄ ሳልዘምር፣ ንስሐ አትገባ፣ አትቆርብ፣ ምን አትል፣ እዛ ምን ላድርግ እንግዲህ ምንም ማድረግ አልችልም። ማድረግ የምችለው ይሄንን ነው። ይሄ እንግዲህ በዚህ ይቀጥላል። ሄኖክ ኃይሌ፣ ያንተ አምላክና የኔ አምላክ፣ የኔ ወላዲት አምላክና ያንተ፣ እሱን እናያለን። እግዚአብሔር ይሰብርሃል። የዚህ ታላቅ ቤተ ክርስቲያን አምላክ ይሰብርሃል። ህልምህን ይቀጨዋል። ፕሮጀክትን ከሚያሳልጡት ጳጳሳት ጋር አብሮ ይቀጨሃል። እግዚአብሔር ይበቀልሃል። የቅዱሳን አባት፣ የቅዱሳን አምላክ በደም በሰማዕታት ደም የጸናች እንደናካት እንደናካት ሴራ እንደጎነጎንክ እግዚአብሔር ይፋረድሃል። Painkiller ማለት የራሱ የሸዋ ኮሚቴ ናት እና እሱን ሄደሽ ፔንኪለር እዚህ ጀርመን ነው ያለችው። የነ ደሳለኝ ደርቢ ነሽ። በናሰግድ በነበረው ስብሰባ ላይ አትገቢም ያልኩሽ ነሽ። አስወጧት ያልኩሽ ነሽ። እነ ኤልያስን አስወጧት ያልኩሽ ልጅ ነሽ። አንቺ ከነ መከታው ጋር ሆነሽ መከራ የምትበይ ነሽ። ስለዚህ ለአንቺ መረጃ ቲቪ ቤትሽ ስለሆነ፣ ግርማም ዘመድሽ ስለሆነ፣ አብራችሁ ስለሆነ የምትሰሩት እዛ ሂዱ። እዚህ pin አታድርጉ። ፔንኪለርን እኔ ነኝ የማውቃት እና ፔንኪለር ጀርመን ነው ያለችው፣ የሸዋ ኮሚቴ ናት እና የመከታው እንትን ናት። በፈለጋችሁት ሆናችሁ ብትመጡ አውቃችኋለሁ። ከማን ጋር እንደምትሳፈጡ ማወቅ አለባችሁ። እና moderator ኦች እንደነዚህ አይነቶቹ ሰዎች ጥያቄ ኮተት አታምጡ። ግን ለሄኖክ ንገሩልኝ እና መልካም የጥምቀት በዓል ይሁንላችሁ። መልካም የከተራ በዓል ይሁንላችሁ።